ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? በአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት ዲቪዚዮን እየተዘጋጀ በአዲስ አበባ መገናኛ ብዙኃን ኤጀንሲ ትብብር ወደ እናንተ የሚደርሰው አዲስ ፖሊስ የቴሌቪዥን ፕሮግራም አሁን ይጀምራል። የዕለቱን ዝግጅቶች እየመራሁ አብሬያችሁ የምቆየው ረዳት ኢንስፔክተር ተዘራ አብሽር ነኝ። እንደተለመደው ዜናዎቻችንን ቀዳሚ እናደርጋለን። የምግብ ዘይት በማስመሰል ሙዝ በጀሪካን ውስጥ ጨምሮ በተለያዩ ቦታዎች እየተንቀሳቀሰ ጎዳና ላይ ለህብረተሰቡ በመሸጥ ሲያጭበረብር የነበረውን ግለሰብ ፖሊስ በቁጥጥር ስር አዋለ። በህገወጥ መንገድ በየጎዳናው ላይ የሚሸጡ የተለያዩ ቁሳቁሶች ለመሰል ወንጀሎች ስለሚያጋልጡ ሸማቾች ጥንቃቄ ሊያደርጉ እንደሚገባ ተጠቁሟል። ዘገባው የኮንስታብል ጤናው ፈጠነ ነው። ኢንስፔክተር ማርቆስ ታደሰ ዝርዝሩን ያቀርበዋል።
ብዙ ጊዜ በየጎዳናው ላይ የሚሸጡ የተለያዩ ቁሳቁሶች በዋጋ ረከስ የሚሉ ናቸው በሚል አንዳንዶች ከዋጋው ባሻገር ሊከሰት የሚችለውን ጉዳት ባለመረዳት በየጎዳናው አልባሳትና ምግቦችን ይሸምታሉ። በዚህም ምክንያት የጎዳና ላይ ንግድ በራሱ ሕገወጥ ከመሆኑም ባሻገር በርካታ ሸማቾችን ለተለያዩ ጉዳቶች ሲዳርግም ይስተዋላል። ጥር 28 ቀን 2010 ዓ.ም ከቀኑ 6 ሰዓት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ቦታው አየር ጤና ሞቢል አካባቢ በፖሊስ ቁጥጥር ስር የዋለው ተጠርጣሪ የህገወጥ ንግድ ጉዳት አንዱ ማሳያ ነው። በአየር ጤና አካባቢ ፖሊስ ጣቢያ የጉዳዩ መርማሪ የሆኑት ሳጅን ከተማ ጋሻው ከአዲስ ፖሊስ ጋር በነበራቸው ቆይታ እንደነገሩን ተጠርጣሪው ሙዞችን በባለ 5 ሊትር ጄሪካል ውስጥ በመጨመር የጄሪካሉን ክዳን በአሚር እያጣበቀ የምግብ ዘይት ነው በሚል በተለያዩ ቦታዎች ላይ እየተዘዋወረ ለተጠቃሚዎች ሲሸጥ መቆየቱን ገልጸው ከላይ በተገለጸው ቀንና ቦታ ለግል ተበዳይ ለወይዘሮ አሚና አደም ሲሸጥ ሲነጋገር የግለሰቡን ሁኔታ በማየት በተጠራጠሩ ግለሰቦች አማካኝነት ክዳኑን ከፍቶ እንዲያሳይ በማድረግ እጅ ከፍንጅ ተይዞ በፖሊስ ቁጥጥር ስር መዋሉን ነግረውናል። ተጠርጣሪው ማንነቱ እንዳይታወቅ በተለያዩ ቦታዎች ላይ እየተንቀሳቀሰ ሲያጭበረብር ቢቆይም በህብረተሰቡ ትብብር ተይዞ ጉዳዩን በፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ሶስተኛ ወንጀል ችሎት እየታየ እንደሚገኝ ገልጸውልናል። መርማሪው ባስተላለፉትን መልእክት ከጊዜ ወደ ጊዜ በተለያዩ አካባቢዎች በስፋት የሚታየውን ህገወጥ የጎዳና ላይ ንግድ ለማስወገድ ህብረተሰቡ ከህጋዊ ቦታዎች በመግዛት ሊተባበር ይገባል ካሉ በኋላ በህገወጥ ንግድ የሚከሰቱ የወንጀል ድርጊቶችን ለመከላከል የሚሸምቷቸውን ቁሳቁሶች ምንነት ማረጋገጥ ተቀዳሚ ተግባራቸው ሊሆን ይገባል ሲሉ መልእክታቸውን አስተላልፈዋል።
ከ700 ሺህ ብር በላይ የሚገመት ላሜራ ብረት ተቀጥረው ከሚሰሩበት መጋዘን ውስጥ አውጥተው የሸጡ ግለሰቦች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ መሆኑን ፖሊስ ገለጸ። የግል ተበዳይ አቶ ሳላህ አብራር ላሜራ ብረቶችን ከቱርክ በማስመጣት ተክለ ሃይማኖት አካባቢ በሚገኘው ሱቃቸው ውስጥ ይሸጣሉ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ክልል ብሔረ ጽጌ ተብሎ በሚጠራው አካባቢ ደግሞ ብረቱን የሚያስቀምጡበት መጋዘን አላቸው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ረዳት ኢንስፔክተር ዮሴፍ ገረመው እንደተናገሩት በመጋዘኑ ውስጥ ተቀጥረው የሚሰሩ ሁለት የጉልበት ሰራተኞችና አንድ አሽከርካሪ ከነሐሴ ወር 2009 ዓ.ም ጀምሮ በተለያዩ ቀናት ከ700 ሺህ ብር በላይ የሚገመት ብረት ሰርቀው በመሸጥ ለግል ጥቅማቸው አውለዋል። ተጠርጣሪዎቹ ወንጀሉን የሚፈጽሙት ተክለ ሃይማኖት አካባቢ ለሚገኘው የግል ተበዳይ የብረት መሸጫ ሱቅ ላሜራ ብረት እንዲጭኑ ሲታዘዙ ከታዘዙት መጠን በላይ በመጫንና በትርፍነት የያዙትን ላሜራ ብረት መንገድ ላይ አውርደው በቅናሽ ለሚገዛቸው ሰው በማስረከብ መሆኑን ረዳት ኢንስፔክተር ዮሴፍ አስረድተዋል። የግል ተበዳይ በመጋዘን ውስጥ ያስቀመጡት የብረት መጠን ከጊዜ ወደ ጊዜ እየቀነሰ በመምጣቱ ሁኔታውን ተጠራጥረው ለፖሊስ ባመለከቱት መሰረት ፖሊስም ክትትል በማድረግ ተጠርጣሪዎቹ ድርጊቱን ሲፈጽሙ በቁጥጥር ስር አውሎ መርካቶ ምናለሽ ተራ ከተባለው አካባቢ የተወሰኑ ላሜራ ብረቶችና ከ40 ሺህ ብር በላይ የሚገመት ጥሬ ገንዘብ ማስመለስ እንደቻለ መርማሪው ገልጸዋል። አቶ ሳላህ አብራር ቀጥረው የሚያሰሯቸው ግለሰቦች ወንጀሉን ይፈጽማሉ የሚል ግምት እንዳልነበራቸውና በተፈጸመው ወንጀልም ኢኮኖሚያዊ ጉዳት እንደደረሰባቸው ተናግረዋል።
አብሮኝ የሰሩ የማምናቸው ልጆቼ ብዬ የምጠራቸው ልጆች ናቸው። ግን በቃ በሚያሳዝን መልኩ በጋራ ተቀናጅተው እቃው ትርፍ እየተጫነ ለራሴው ደንበኞች እኔ ታክስ እየከፈልኩ ነኝ ያለሁት። በስሬ ብዙ ሰራተኞች አሉ እና የራሴ ገበያም ጭምር በሚጎዳ መልኩ እኔ 300 የሚሸጠውን እቃ በ270፣ 270 የሚሸጠውን እቃ በ250 እና 40 ብር የ30 የ40 ብር ቅናሽ በማድረግ የራሴው እቃ ማለት ነው ተሰርቆ እየወጣ ለረጅም ጊዜ በስራዬ ላይ ትልቅ ጉዳት ሲደርስብኝ ነበር።
የተሰረቀውን ብረት ሲገዛ የነበረ አንድ ግለሰብን ጨምሮ በአራት ተጠርጣሪዎች ላይ ክስ ተመስርቶ ጉዳዩ በፍርድ ቤት በመታየት ላይ እንደሚገኝ ረዳት ኢንስፔክተር ዮሴፍ ገረመው አስታውቀዋል።
በየካ ክፍለ ከተማ የወረዳ 8 ነዋሪዎች በሁሉም ቀጠናዎች 9 ደረጃቸውን የጠበቁ የማህበረሰብ አቀፍ የፖሊስ አገልግሎት ማዕከላትን አስገንብተው እቅዳቸውን ሙሉ ለሙሉ አሳኩ። የወረዳው ነዋሪዎች ያከናወኑት ተግባር ለሌሎች ምሳሌ እንደሆነ ተገልጿል። ሳጅን ሀና ግርማ ተጨማሪ ዘገባ አላት።
ጥር 3 ቀን 2010 ዓ.ም በወረዳው ቀጠና 4 በህዝብ ተሳትፎ የተገነባው የማህበረሰብ አቀፍ የፖሊስ አገልግሎት ማዕከል በተመረቀበት ወቅት በወረዳው በእያንዳንዱ ቀጠና ከ2008 እስከ 2010 ዓ.ም ባለው ጊዜ ውስጥ ከነዋሪውና ከሌሎች ባለድርሻ አካላት በተውጣጣ 1.8 ሚሊዮን ብር 9 ደረጃቸውን የጠበቁ ማዕከላት መገንባታቸውን የወረዳ 8 የልማት አብይ ኮሚቴ አባል የሆኑት አቶ ታሪኩ ኃይሌ ካቀረቡት ሪፖርት መረዳት ተችሏል። በዝግጅቱ ላይ የተገኙት የየካ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ሀጎስ መራ ባደረጉት ንግግር የወረዳ 8 ነዋሪዎች የጸጥታ ጉዳይ ይመለከተናል በማለት ለጸጥታ ስራ ትኩረት በመስጠት እያደረጉት ያለው እንቅስቃሴ አበረታች መሆኑን ተናግረው በተለይ ደግሞ ደረጃቸውን የጠበቁ ማዕከላት በማስገንባት በኩል ያከናወኑት ተግባር ለተመሳሳይ ነዋሪዎች ጥሩ ምሳሌ እንደሆነ ገልጸዋል። በተያዘው እቅድ መሰረት በወረዳው ማዕከላቱ እንዲገነቡ ነዋሪውና ሌሎች አካላት ላደረጉት የነቃ ተሳትፎ ረዳት ኮሚሽነር ሀጎስ ምስጋናቸውን አቅርበው ተሳትፎ ተጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል። የወረዳ 8 ስራ አስፈጻሚ አቶ ደምስ ገብረ ወልድ በበኩላቸው ሰላም ለአንድ ህብረተሰብ አስፈላጊ ጉዳይ መሆኑን ገልጸው የጸጥታ ስራ ያለ ህብረተሰብ ተሳትፎ ስኬታማ ማድረግ ስለማይቻል የህብረተሰቡ ተሳትፎ በዘላቂነት ሊቀጥል ይገባል ብለዋል። በዕለቱ በቀጠና 4 ደረጃውን የጠበቀ ማዕከል ግንባታው ተጠናቆ የተመረቀ ሲሆን በወረዳ 8 ለተገነቡ ማዕከላት የድርሻቸውን ለተወጡ አካላት እውቅና ተሰጥቷል። ያነጋገርናቸው ግለሰቦች እያበረከቱት ያሉትን አስተዋጽኦ አጠናክረው እንደሚቀጥሉ ተናግረዋል።
ንብረትነቱ የኢትዮ ቴሌኮም የሆነ ለስልክ አገልግሎት የሚውል ኬብል ቆርጠው ለመውሰድ ሲሞክሩ በህብረተሰቡ ትብብር እጅ ከፍንጅ የተያዙ ተከሳሾች ላይ ምርመራ እየተጣራ መሆኑ ተገለጸ። ኮንስታብል ፍሬዮኒ ገብረ ጻዲቅ ዘግበዋለች። ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩን ያቀርበዋል።
ተከሳሾቹ ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው ኢትዮ ሴራሚክ ተብሎ ከሚጠራው አካባቢ ጥር 20 ቀን 2010 ዓ.ም ከምሽቱ 5 ሰዓት ከ40 ላይ ነው። የአራዳ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል መርማሪ የሆኑት ሳጅን ደጉ ወልታሞ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት ተከሳሾቹ ንብረትነቱ የኢትዮ ቴሌኮም የሆነ ለበርካታ የህብረተሰብ ክፍል የስልክ አገልግሎት የሚሰጥና የዋጋ ግምቱ ከ13 ሺህ ብር በላይ የሚያወጣ ኬብል በሴጌቶ ቆርጠው ለመውሰድ በሙከራ ላይ እንዳሉ በህብረተሰቡ ትብብር እጅ ከፍንጅ ተይዘው ምርመራ እየተጣራባቸው መሆኑን ገልጸዋል። ለህብረተሰቡ አገልግሎት የሚሰጡት መሰረተ ልማቶችን በመጠበቅ ረገድ የአካባቢው ነዋሪዎች ተግባር የሚበረታታ መሆኑን የገለጹት መርማሪው መሰል ትብብሮች መጠናከር እንዳለባቸው አሳስበዋል።
በህብረተሰቡ ተሳትፎ የተገነባ የማህበረሰብ አቀፍ የፖሊስ አገልግሎት ማዕከል ተመረቀ። ለግንባታው ስኬታማነት ጉልህ አስተዋጽኦ ላበረከቱ ነዋሪዎች እውቅና ተሰጥቷል። ዘገባው የኮንስታብል ደጀኔ ውልፋታ ነው። ኢንስፔክተር ጋሻው በዛ ተስፋዬ ዝርዝሩን ያቀርበዋል።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ቀጠና 5 የጤና አምባ አካባቢ ነዋሪዎች ያስገነቡት ማዕከል የካቲት 3 ቀን 2010 ዓ.ም አስመርቀዋል። ለግንባታው ልዩ ለጋሽ ድርጅቶች ካበረከቱት የገንዘብ ድጋፍ በተጨማሪ የአካባቢው ነዋሪ በጉልበትና በገንዘብ ድጋፍ ማድረጉን አቶ ተካልኝ በዳዳ ግንባታውን አስመልክተው ካቀረቡት ሪፖርት መረዳት ተችሏል። የክፍለ ከተማውን አስተዳደር በመወከል በምረቃ ፕሮግራሙ ላይ የተገኙት አቶ ማስረሻ ሀብቴ ባደረጉት ንግግር ህብረተሰቡ የጸጥታ ጉዳይ በቀጥታ እንደሚመለከተው አስታውሰው ነዋሪው ማህበረሰብ አቀፍ ፖሊስ ማዕከላት በማስገንባትና አካባቢውን ነቅቶ በተራ በመጠበቅ እያበረከተ ያለው አስተዋጽኦ አጠናክሮ ሊቀጥል ይገባል ብለዋል። አንዳንድ ያነጋገርናቸው የቀጠናው ወጣቶች ማዕከሉ በመገንባቱ ወንጀልን ለመከላከል ለሚደረጉ ጥረቶች ጠቀሜታ እንዳለው ገልጸው የወጣቱ ሚና ሰላምና ጸጥታን በማስከበር ዙሪያ ያለውን ሚና በተመለከተ የሚመለከተውን ብለዋል።
ጸጥታ ለሁሉም አስፈላጊ ነው። ከአስፈላጊ ከመሆኑ አንጻር ለሕዝብ ሰላም ወሳኝ ነው እና ወጣት ደግሞ ይህንን ሰላም ለማስጠበቅ ለራሱ ስል ይህንን ሰላምን ለማስጠበቅ በህዝብ ጋር ተሰልፎ እንቅስቃሴ ማድረግ እንዳለበት ነው ማስተላለፍ።
በመሰረቱ ከወጣቱ የሚጠበቀው እንዲህ አይነት ነገሮች ሲከሰቱ አነሰም በዛም ችግሮች ሲፈጠሩ አቅራቢያ ላለ ቀጠና ፖሊስ ጥቆማን በመስጠት በማስተማርም እንደ ወጣት ይጠበቅብኛል። ሌላው በዋናነት ህዝቡ ለሚፈጠሩ ችግሮች፣ ለሚፈጠሩ ወንጀሎች ወጣቱ ግንባር ቀደም ሆኖ ለችግሮቹ መፍትሄና ታጋይ መሆን እንዳለበት ነው የሚረዳው።
የቀጠናው የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰር ሳጅን ታሪኩ ሀጢያ በበኩላቸው ማዕከሉ ተገንብቶ እስኪጠናቀቅ ድጋፍ ያደረጉ አካላትንና ነዋሪውን አመስግነው ማዕከሉ የተፈለገውን አገልግሎት መስጠት እንዲችል ነዋሪው ትብብሩን አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል። በዕለቱ ለማዕከሉ ግንባታ የላቀ አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን የእስካሁኖቹ ነበሩ። በተከታይነት ለዕለት ወደ አሰናዳነው ፕሮግራም ነው የምናልፈው። የአዲስ አበባ ፖሊስ ኮሚሽን አመራርና አባላት ለታላቁ የህዳሴ ግድብ ግንባታ ድጋፍ ቦንድ በመግዛት ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። በተመሳሳይ ሌሎች የጸጥታ አካላትም እንደዚሁ ቦንድ በመግዛት ለታላቁ የህዳሴ ግድብ ግንባታ የሚያደርጉትን ድጋፍ አጠናክረው እየቀጠሉ ይገኛሉ። ባለፈው እሁድ የኢፌዴሪ መከላከያ ሰራዊት፣ የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን አመራርና አባላት የእግር ጉዞ በማድረግ ለህዳሴው ግድብ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ቃል ገብተዋል። በስፍራው የተገኘው ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ የሰላም ምንጭ በሚል ርዕስ አንድ ፕሮግራም አዘጋጅቷል። ይህንን ፕሮግራም ወደ እናንተ እናደርሳለን። መልካም ቆይታ ይሁንላችሁ።
አንተ አገሬ ግርማን፣ አንተ አገሬ ኩራት፣ እንደ ተጣላ ሰው ስትሸሽ ለዘመናት፣ ሁሉም በጊዜው ነው ቅረብ እንተያይ። አባይ አባይ አባይ።
ታላቁ የህዳሴ ግድብ ፕሮጀክት ሲጠናቀቅ 6450 ሜጋዋት በማመንጨት በዓለማችን ትላልቅ ከሚባሉት የኤሌክትሪክ ኃይል ማመንጫ ጣቢያዎች አንዱ ይሆናል። ግድቡ ከ246 ኪሎ ሜትር ድረስ ወደ ኋላ የሚንጣለልና ከ74 ቢሊዮን ኪዩቢክ ሜትር መጠን ያለው ሰው ሰራሽ ሐይቅ የሚፈጥር ሲሆን፣ በዚህ ሐይቅ በታንኳና በጀልባ የትራንስፖርት አገልግሎት ከመስጠቱ በተጨማሪ ለአሳ ሀብት ልማትና ለቱሪስት መስህብና መዳረሻ የሚሆን ቦታ እንደሚሆን ይገመታል። ለግድቡ ግንባታ ከመላው የሀገራችን ሕዝቦች ድጋፍ ጎን ለጎን የአዲስ አበባ ፖሊስ ኮሚሽንና ሌሎች የጸጥታ አካላት ቦንድ በመግዛት በልዩ ልዩ የድጋፍ ፕሮግራሞች ላይ በመሳተፍና ግድቡን በመጎብኘት የተለያዩ የማበረታቻ ስራዎችን ሰርተዋል። የእነዚህ የጸጥታ አካላት ድጋፍን የበለጠ ለማጠናከር ታላቁ የህዳሴ ግድብ የሰላም ምንጭ ነው በሚል መሪ ቃል የካቲት 4 ቀን 2010 ዓ.ም ከቴዎድሮስ አደባባይ እስከ መስቀል አደባባይ ድረስ የጸጥታ አካላቱ የሰላም ጉዞ አድርገዋል።
አባይ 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 ማን አለ ለኛን ከኛ በላይ? እስቲ ተክበሃል አለን ጉዳይ። አባይ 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 ማን አለ ለኛን ከኛ በላይ? እስቲ ተክበሃል አለን ጉዳይ።
የሰላም ጉዞው ላይ የመክፈቻ ንግግር ያደረጉት በኢፌዴሪ የወጣቶችና የስፖርት ሚኒስቴር ሚኒስትር አቶ ርስቱ ይርዳው የሀገራችን ብሔር ብሔረሰቦችና ሕዝቦችን ጨምሮ የጸጥታ አካላትም ለታላቁ የህዳሴ ግድብ ያደረጉት አስተዋጽኦ ከፍተኛ መሆኑን ገልጸዋል።
ታላቁ የህዳሴ ግድባችን የሰላማችን ምንጭ ነው በሚል ከጫፍ እስከ ጫፍ ብሔር፣ ቋንቋ፣ ሃይማኖትና ፖለቲካዊ አመለካከት ሳይገድባቸው ባደረጉት ርብርብ ግንባታው በመገባደድ ላይ ይገኛል። የሰላም ኃይል የሆናችሁ የመከላከያ ሰራዊት፣ የፌዴራል ፖሊስ እና የክልል ፖሊስ አባላት መሳተፋችሁ የሰላም ፋይዳ በማስገንዘብ ረገድ የሚኖረው አስተዋጽኦ ከፍተኛ ነው።
የጸጥታ አካላቱ በማርሽ ባንድ ታግዘው የሰላም ጉዞውን ካጠናቀቁ በኋላ በታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት የተዘጋጀውን የሰላም ዋንጫውን የኢፌዴሪ መከላከያ ሰራዊትን በመወከል የተረከቡት የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ይህንን ብለው ነበር።
ታላቁ የህዳሴ ግድባችን የሰላም ምንጭ ነው በሚል መሪ ቃል ሁሉንም የጸጥታ ኃይሎች ባሳተፈ ሁኔታ ሰራዊቱ ልዩ ልዩ ክፍሎች የሚዘዋወረውን የታላቁን ህዳሴ ግድብ ዋንጫ ተቋማችን በመረከቡ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ሰላምና የልማት ሰራዊት በመሆኑ አጠቃላይ የሀገራችን ሰላም በማስጠበቅ ለልማታችን ምቹ ሁኔታ ከመፍጠር ባሻገር ለታላቁ ህዳሴ ግድብ ከወር ደመወዙ እየቆረጠ በየዓመቱ ያልተቋረጠ የገንዘብ ድጋፍ እያደረገ ሲሆን፣ አሁንም ለሰባተኛ ዙር ቦንድ በመግዛት ለግድቡ ግንባታ የገንዘብ ድጋፍ በማድረግ ግንባር ቀደም ተዋናይ በመሆን ላይ ይገኛል። ይህን የታላቅ ህዳሴ ግድብ የሰላም ዋንጫ ስንረከብ መላው የሰላም ኃይሎቻችን የተሰማሩባቸው የሀገራችን ክፍሎች ሁሉ በመዘዋወር እስካሁን እየተደረገ ያለውን ንቅናቄና ተሳትፎ የምናጎለብት መሆኑን እየገለጽኩ፣ ይህ ለበለጠ ሀገራዊና ዓለም አቀፋዊ ሰላም ማስከበር ተግባር የሚያነሳሳን መሆኑን በአጽንኦት እገልጻለሁ።
የሰላም ሰራዊቱ በልማት ላይ የሚያደርጋቸው ተሳትፎዎች እንዳሉ ሆነው በመደበኛ ተልዕኮው ለህብረተሰቡ ሰላምና ደህንነት መጠበቅ እስከ ህይወት መስዋዕትነት ከመክፈሉ በተጨማሪ ትላልቅ ሀገራዊ ፕሮጀክቶችን በመጠበቅ ድርብርብ ኃላፊነቱን እየተወጣ ይገኛል።
ሰላም በሌለበት እድገትና ብልጽግና ቀርቶ የዜጎች በሰላም ወጥቶ መግባትም አዳጋች ነው። ስለሆነም ዜጎች በየትኛውም የሀገሪቱ ክፍል ተዘዋውረው ሰርተው የመኖር ህገ መንግስታዊ መብታቸው ተከብሮ እንዲኖሩ የህግ የበላይነትን ማረጋገጥና የሀገራችንን ህገ መንግስት ያለምንም ቅድመ ሁኔታ አክብሮ ማስከበር የሁሉም ዜጋ ግዴታ መሆኑ እንደተጠበቀ ሆኖ፣ በዚህ ሂደት የጸጥታ ኃይላችን ህገ መንግስቱና ህገ መንግስታዊ ስርዓቱን የመጠበቅ ድርሻው የጎላ ነው። ስለሆነም ሰላም የልማታችን ምሰሶና የሀገራችን ህዝቦች ህልውና መሆኑን በመገንዘብ መላው የጸጥታ ኃይላችን ከመላው የሀገራችን ህዝቦች ጋር በመሆን የሀገራችንን ሰላምና ደህንነት በማረጋገጥ እያበረከታችሁት ላለው የማይተካ ሚና ያለኝን አድናቆት በዚህ አጋጣሚ ለመግለጽ እወዳለሁ። የጸጥታ ኃይሎቻችን ከህዝባችን አብራክ የወጡ የህዝብ አገልጋይና የህዝብ ወገንተኝነት ያላቸው ሰራዊት በመሆናቸው ህዝባችን የሰላሙ ባለቤት እንዲሆን በማድረግ የህዝባችንን ልዕልና ማሳያ የሆነው የታላቁ ህዳሴ ግድብን ፕሮጀክታችን ቀን በሐሩር ሌት በቁር በተጠንቀቅ በመጠበቅ ላይ ይገኛሉ። በቀጣይም የግድቡን ደህንነት በንቃት የመጠበቅ ተግባራችን አጠናክረን እንቀጥላለን።
ወገኔ ገና በቀን በማታ ገና ደከመኝ የለም እንግዲህ በርታ፣ ገና ገና ነው ገና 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 ነው ገና ገና እድሜ ከሰጠን ደግሞ እናያለን ገና።
ሰላም ለሁሉ ነገር መሰረት መሆኑን የተገነዘበው ህዝባችንን መሰረት ያደረገው የጸጥታ ኃይላችን ለግድቡ ግንባታ የተጠናከረ ድጋፍ ለማድረግ እንዲያስችለው የሰላም ዋንጫው የራሱ አዎንታዊ ሚና ይጫወታል።
ታላቁ ህዳሴ ግድባችን በሀገራችን ብሔር ብሔረሰቦችና ህዝቦች እንዲገነባ ተወስኖ ይኸው የሀገራችን ብሔር ብሔረሰቦችና ህዝቦች ከ63 በላይ አድርሰውታል። ከዚህ ውስጥ የመንግስት ሰራተኛው በተለይ ደግሞ የፖሊስ ሰራዊት እና የመከላከያ ሰራዊት ትልቁን ድርሻ ወስደዋል። በሁለት ነገር፣ አንደኛው ታላቁ ህዳሴ ግድብ እንዲሰራ ሰላም ኖሮ እንዲሰራ ሌሊትና ቀን እየጠበቁ ማንኛውም ጸረ ሰላም ኃይል ዝር የማይልበት ሁኔታ አድርሰውታል። የእነሱ ሚና በጣም ከፍተኛ ነው። ሁለተኛ በዚህ በቦንድ ግዢና ሌሎች የታላቁ ህዳሴ ግድብ ህዝባዊ አስተባባሪ ጽሕፈት ቤት በሚያዘጋጀው የማንቀሳቀስ ስራ ትልቁን ድርሻ ይወስዳሉ። አሁን ለምሳሌ በቦንድ ግዢ እስከ ሰባተኛ ዙር ድረስ ወስነው ቦንድ እየገዙ ነው። ቁጠባ ለነሱ ቢሆንም ለታላቁ ህዳሴ ግድብ ደግሞ አሻራቸው ከሚያኖሩ የህብረተሰብ ክፍሎች ከፍተኛውን ሚና እየተጫወቱ ይገኛሉ።
ይሄ የሰላም ዋንጫ ነው። የሰላም ሰራዊታችን ሰላምም እየጠበቀ ልማቱንም ያፋጥናል የሚለው መልእክት የሚያሳይ ምልክት ነው። ዋንጫው ሰላምን የሚያሳይ ነው። ስለዚህ አሁን መከላከያ ሚኒስትራችን ማነው የመከላከያ ኃይላችን ተቀብሎታል። ነሐሴ 16 ደግሞ የኢትዮጵያ ፖሊስ ቀን ነው። በዛን ቀን ደግሞ የኢትዮጵያ ፖሊስ በአጠቃላይ ይቀበለዋል ማለት ነው፣ በክብር ይቀበለዋል። ስለዚህ ይሄ የሰላም ዋንጫ የህዳሴ ግድባችንን ምልክት፣ ሰላማዊነታችን፣ ልማታዊነታችን የምንገልጽበት ዋንጫ ከነሐሴ 16 ጀምረን ደግሞ በኢትዮጵያ ፖሊስ ደረጃ ይዞራል። አንዱ የንቅናቄ ምልክት ነው። የንቅናቄ አርማ ነው ዋንጫው ማለት ነው።
የፖሊስ ሰራዊታችንና የመከላከያ ሰራዊታችን በአንድ ላይ ሆነን ይሄ ዋንጫ በክብር እንድንቀበለው በማድረጋችን እኔ በጣም ደስ ብሎኛል። አሁን ለእኛ የህዳሴ ግድባችን ለማጠናከር ስንል ወይ እንዲጠናቀቅ ስንል ያደረግነው የገንዘብ መዋጮ ለእኛ ከምናደርገው የህይወት መስዋዕትነት በታች ነው። ምክንያቱም ዋናው ዓላማችን ይሄ ህዳሴ ግድብ እስኪጠናቀቅ ድረስ በህዳሴ ግድባችን ሊያንዣቡ የሚችሉ የአንዳንድ ችግሮች ለመቅረፍ ወይ ደግሞ ሰራዊቱ ዝግጁ ሆኖ ነዋል። ስለዚህ ከገንዘባችን እስካሁን ድረስ ያዋጣ ነው አለ። በበለጠ ደግሞ ህይወታችን ሰጥተን ይሄ ህዳሴ ግድባችን በማረጋገጥ የሀገራችን ህዳሴ እንዲከበር በማድረግ ነው።
ታላቁ የህዳሴ ግድብ የሰላም ምንጭ ነው ተብሎ በተዘጋጀው የሰላም ጉዞ ላይ ተሳትፎ ያደረጉት የአዲስ አበባ ፖሊስ ኮሚሽን አመራርና አባላት ለግድቡ ግንባታ ከመደበኛ ስራቸው በተጨማሪ ለሰባተኛ ጊዜ የቦንድ ግዢ መጀመራቸውን ገልጸዋል።
ትልቁ ስራችን ወንጀል መከላከል፣ ወንጀል ተሰርቶ ሲገኝ፣ ተፈጽሞ ሲገኝ መርምሮ በህጉ መሰረት ፍትህ እንዲያገኝ፣ እንዲሁም የትራፊክ አደጋ እንዳይደርስ መከላከልና ከደረሰም ደግሞ ተገቢውን መፈጸም ነው የኛ ስራ። ሰራዊቱ እንደሚታወቀው የህዝብ ልጅ ከህዝብ የወጣ እንደመሆኑ መጠን ህዝብ የሚሰራውን ከማገዝም አልፎ ለህዝብ አርአያ የሆነ ለሰባተኛ ጊዜ ሙሉ ደሞዙን የህዳሴውን ግድብ እስኪጠናቀቅ ድረስ ወገንተኝነታችንንና አሻራችንን እያሳረፍን ያለንበት ፖሊስ ኮሚሽን፣ አዲስ አበባ ፖሊስ ኮሚሽን፣ ፌዴራል ፖሊስ ኮሚሽን እንዲሁም መከላከያ ሰራዊት የህዝብ ልጅነታቸውና አጋርነታቸውን እያስመሰከሩ ያሉበት ነው።
ህዝባችን እያገለገልን እኛም የልማቱ አጋር ነን። የልማቱ አጋር በመሆናችን ለሰባተኛ ጊዜ ነው ቦንድ ከደሞዛችን እየቆረጥን ያለ ነውና ይሄ ልማት የእኛም ተጠቃሚ ነው የምንሆነው። ህዝባችንም እንደ ሰራዊትም እንደ ተቋምም እንደ አዲስ አበባ ፖሊስም ተጠቃሚ ነው የምንሆነው የሚል ላለማቋረጥ ለተከታታይ ጊዜ አሁንም እስከ መጨረሻ በፍጻሜ እስከሚያገኝ ድረስ ይህንን አጠናክረን እንቀጥላለን የሚል የግል ሀሳብ ነው ያለኝ። ሰራዊታችን በዚህ መልኩ ያምናል ብዬ ነው የምገልጸው።
የኢፌዴሪ መከላከያ ሰራዊት፣ የፌዴራልና የአዲስ አበባ ፖሊስ ኮሚሽን አመራርና አባላት ከሙያዊ ግዴታቸው ጎን ለጎን እንዳጋመስነው እንጨርሰዋለን በማለት ለግድቡ ግንባታ እያደረጉት ያለውን ተሳትፎ በሰላም ዋንጫው የንቅናቄ መንፈስ በመነሳሳት በአዲስ ወኔ ድጋፋቸውን ሊያጠናክሩት ይገባል። መላው የሀገራችን ሕብረተሰብ የጸጥታ አካላቱን አርአያነት ያለው ተግባር በመከተል ለሰላምና ለጸጥታ መረጋገጥ እያደረገ ያለውን ድጋፍ በማጠናከር ለግድቡ ግንባታ የዜግነት ግዴታውን ይወጣ እያልን በእንግዶቻችን መልእክት ተሰናበትን። ሰላም።
የመከላከያ ሰራዊትና የፖሊስ ሰራዊት እንቅስቃሴ ሌሎችም ጋር አለ። ለምሳሌ በደቡብ ክልል የም የምትባል ወረዳ እንዲሁም አሁን ስልጤ የሚባል ዞን ሙሉ በሙሉ በህብረተሰቡ ማንኛውም ሕፃን፣ ሽማግሌ፣ ሴት፣ ወንድ ሁሉ ቦንድ ገዝተዋል። ይሄ የሁለቱም የሰላም ተቋማት ተምሳሌት ተከትለው ያደረጉት ነው። ሌሎችም የተለያዩ አካባቢዎች እንደዚህ አይነት እንቅስቃሴ አላቸው። አሁን ደግሞ በምናደርገው እንቅስቃሴ ይህንን የፖሊስ ሰራዊትና የመከላከያ ሰራዊት ከፍተኛ አብነትነት ይዘው እንዲቀጥሉ መልእክት ማስተላለፍ እፈልጋለሁ።
ባለፈው 6 ዓመት ብዙ ነገሮች የኢትዮጵያ ሕዝብ ተሳትፏል። የጉሊት ነጋዴዋም ይሁን ሌሎች በጣም ዝቅተኛ የሚባሉ የኑሮ ደረጃ ያላቸውም ጉልህ ተሳትፏቸውን አሳይተዋል የኢትዮጵያ ሕዝቦች። ስለዚህ አሁንም የጸጥታ ኃይሉ ብቻ ሳይሆን ኃላፊነቱን የሚቀበለው የህብረተሰቡ በሙሉ ኃላፊነት ነው። ያው ጀምረነዋል፣ ለዓለምም ይቻላል፣ ኢትዮጵያውያን ሌላ ታሪክ መድገም ይችላሉ የሚል መልእክት አስተላልፈናል። ባለፉት በስነ ህንፃ ጥበቦቻችን ኢትዮጵያ ሕዝብ ይታወቃል፣ በታሪክ ይታወቃል። አሁን ደግሞ በውሃ በተፈጥሮ ሀብት ወደሚሄደው ጥበብ ተሸጋግረዋል። ስለዚህ ይሄ ሌላ ታሪክ እየሰራን ያለንበት እድለኞች በመሆናችንም ሌላ ታሪክ እየሰራን ስላለ ሁሉም የኢትዮጵያ ሕዝብ ከመጀመሪያው እንደነበረው ግለቱን ጠብቆ መሄድ አለበት።
ህዝባችን በዚህ ዙሪያ ላይ በአንድነት የተነሳ ነው። ይህንንም የግልና የመንግስት ተቋምም ልክ እንደኛ እንደ መለዮ ለባሹ ህዝቡን እንደምናገለግለው ሌሎችም ተልእኮን እንደምናስፈጽም አንድ ሆኖ ልክ እንደኛ መስሪያ ቤት አንድ ሆኖ በጋራ እንደዚህ አይነት ድጋፉንም ቀደም ሲልም ድጋፉን እየቀጠለ ነው ያለ። አሁንም የበለጠ ደግሞ እስከ መጨረሻ ሰዓት ላይ ነው ያለን ተብሎ ነው በሚዲያም በተለያዩ ነገሮች የምንሰማውና ይህንን ህዝቡ ከኛ ተመክሮ ቢወስድ የሚል ሀሳብ ነው ያለኝ።
አገሩ እኛም ለሀገራችን አሁን ነው ሰዓቱ ይታይ ህብረታችን። ኧረ ገና ገና አረፈደም ገና ይበቃልን በለው ድህነት ልመና። የለም አይቻል ሁሉም ይቻላል። ድር እንኳን ሲያብር አንበሳ ያስራል። ገና ነው ገና እናያለን ገና ፈጣሪ ይስጠን እድሜና ጤና።
የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ ፕሮግራም በዚህ ተጠናቋል። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። በቀጣዩ የአዲስ ፖሊስ ፕሮግራም እስከምንገናኝ ጤና ይስጥልን።